السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦችን፣ እንደምታዩት የህንድ ወጥ ወይም ደግሞ ሳሎናት ህንድያ የሚሉትን ይሄን ይመስላል የሰራሁትን። ብዙ አይነት ስራ አለው፣ ግን እኔ የሰራሁት በዚህ መንገድ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ሙሉ ቪዲዮውን አይታችሁ አስተያየታችሁን አስቀምጡልኝ። አመሰግናለሁ። እሺ ውዶችዬ፣ እዚህ ጋር ዘይት አደረኩኝና እንደሚታያችሁ ሄል አደረኩኝ ማለት ነው። እዚህ ጋር ይታያል ብዬ ተስፋ አደርጋለሁ። እና ቆንዶ በርበሬ አድርጌያለሁኝ። Powder ኡ ሳይሆን ፍሬውን ማለት ነው። እና ከዛ ሽንኩርትና ዘይት ብቻ ነው የጨመርኩት። እስካሁን የምሰራው የህንድ ወጥ ነው ማለት ነው። ወይም ደግሞ ሳሎናት ህንዲያ የሚሉትን ነው የምሰራው ማለት ነው። ተከታተሉ። ከዛ እዚህ ጋር የተፈጨ ነጭ ሽንኩርትና ዝንጅብል ጨመርኩኝ ማለት ነው። ልክ ነጭ ሽንኩርቱን እንደጨመርኩኝ ብዙ ሳልቆይ ያው ዶሮውን ጨምሬያለሁኝ ማለት ነው። አብሮ ይበስላሉ ሁለቱም እና በዚህ መልኩ ከድኜ ለትንሽ ደቂቃ አበስለዋለሁኝ። እስከ መጨረሻው ተከታተሉኝ። ምንም አይነት ውሃ ሳልጨምር በራሱ ውሃ በዚህ መልኩ አበስለዋለሁኝ። ድስቱን ስከድነው ነው ይሄን ውሃ ሁሉ የሚያወጣው እና በዚህ መልኩ አበስለዋለሁ። ቆንጆ ጣዕም ነው የሚኖረው ማለት ነው። እንደዚህ በዳው ጠባብሼ ምናምን ውሃ ጨማምሬ ብሰራው የምፈልገው አይነት ወጥ አይሆንም እና በዚህ መልኩ አበስለዋለሁኝ። አሁን የምጨምረው ያዘጋጀሁት ቃራ አለ፣ እሱን ጨምራለሁኝ። የሚያቃጥል ነገር ስለሚፈልጉ ነው ይሄ ሁሉ ቃራ ጨመርኩት ማለት ነው። በጣም የሚያቃጥለው ነው በዛ ላይ እና ቆንጆ ጣዕም ይሰጠዋል። ያው የህንድ ባህሪውም ነው፣ ወጡም የእነሱ style ነው ማለት ነው። እና ቃራ ጨመርኩኝ። በዚህ መልኩ አሁንም ለትንሽ ደቂቃ አበስለውና ከዛ ቅመሞችን እጨምራለሁ። ልክ በዚህ መልኩ ውሃው መጥቶ ሲጨርስ የራሱን ውሃ ማለት ነው። እና በዚህ መልኩ ሲጠበስልኝ ቅመሞች እጨምራለሁ። ያዘጋጀሁት ቅመም ከሞንና ገረም መሳላ የሚሉትን እና ደንብላል powder ኡን፣ ጨው ነው ያደረኩት። كزبرة፣ ከሞን፣ ملح بس garam masala ይሄን ብቻ ነው የጨመርኩት ማለት ነው በአረብኛ። እሺ፣ ከዛ ደግሞ የምጨምረው ግብአቶች አሉ፣ ማሳያችሁ ይሆናል። አብራችሁን ሁኑ። እስከዛ ይሄን በደንብ አደባልቄ እመለሳለሁኝ። በዚህ መልኩ ውሃ ከልሼዋለሁኝ እንደምታዩት አበስለዋለሁኝ እና ድንች ምናምን ጨምራለሁኝ ወደ በኋላ ማለት ነው። እዚህ ጋር የምታዩት ድንች ነው። እኔ እንጃ ካሜራ የሚታይ ከሆነ። ከዛ መጀመሪያ ጥንጥዬ ዘይት አደረኩኝ እና ጠበስኩት ማለት ነው። ብዙ አይደለም፣ በትንሹ እንዳይሰባበር ይረዳዋል ይሄንን ማለት ነው። እንደዚህ ሲጠበስ እና ውሃ ጨምሬ በዚህ መልኩ እያበሰልኩት ነው። በኋላ ከዶሮ ጋር ደባልቀዋለሁኝ ማለት ነው። አንድ ላይ ጨምሬ አበስላቸዋለሁ። ይህን ይመስላል። መጨረሻው የማሳያችሁ ይሆናል። አብራችሁን ሁኑ። እዚህ ጋር ቅድም ስጠብሰው የነበረው ድንች ትንሽ አብስዬዋለሁ እንደምታዩት እና አብሬ አደባልቃቸዋለሁኝ ማለት ነው። ሁለቱም እየበሰሉ ስለሆነ በመብሰል ላይ ነው። ያው ብዙ አይደለም አልተጎዳም ግን። እዚህ ጋር የምታዩት ይሄ almond ፈጭቼው ነው ማለት ነው። በዚህ መልኩ ከዛ አሁን እንዳይጓጉልብኝ መጀመሪያ በውሃ በጠብጠዋለሁኝ ማለት ነው። እዚህ ጋር እንደምታዩት የእርጎ ነው፣ ብዙ አይደለም ማለት ስስ ነው። እንደምታዩት በጣም የአንድ ሁለት ማንኪያ ጨምሬ ነው ውሃ ላይ እንደዚህ የበጠበጥኩት። ከዛ አሁን ያሳየኋችሁትን እንትኑን የ almond ወይም ደግሞ cashew ብለው የሚጠሩትን ነገር ማለት ነው እና እሱን ፈጭቼዋለሁኝ። በዚህ መልኩ እንዳይጓጉልብኝ ድስት ላይ ማለት ነው። መትቼ እንደዚህ ጨምራለሁኝ ማለት ነው። አሁን ጨምረዋለሁኝ፣ አይጓጉልም። እዚህ ጋር የደባለኳቸውን እነዚህ ጨምራቸዋለሁ። እንደምታዩት ወፍራም ነው ያኔ በጣም የቀጠነም አይደለም። ከእርጎ ጋር ሁለቱም አንድ ላይ አደባልቄ በዚህ መልኩ ጨምራቸዋለሁ ማለት ነው። ብዙ አይነት የህንድ ወጥ አለ፣ ግን ይሄ ሌላኛው ነው። በጣም የሚወዱትን ነው እና በርበሬ ምናምን እዚህ ውስጥ ቲማቲም ምናምን አይጨምርም። የቲማቲም ድልሁ ምንም ነገር አይጨመርም። ለዛ ነው fresh ቃራ ከትፌ የጨመርኩበት ማለት ነው። ማቃጠሉን ግድ ይፈልጉታል። በርበሬ ደግሞ ጨምረን ከለሩ እንዲቀየርባቸው አይፈልጉም። በዚህ መልኩ ነጭ የሆነ ወጥ ነው የሚፈልጉት እና ለዛ ነው ይሄንን ያደረኩት። Fresh ን ቃራ ጨመርኩት ማለት ነው። አይታይም ቃራው አሁን ግን እንትኑን አለ፣ የማቃጠል ስሜቱን አለ እዚሁ ላይ ማለት ነው። ይሄን ይመስላል። መጨረሻው ሲበስል የማሳያችሁ ይሆናል። አብራችሁ ሆኖ እንደምታዩት እየበሰለ ነው። ከለሩን በዚህ መልኩ ተቀይሯል። እንግዲህ ያው እየበሰለ ስለሆነ መጀመሪያ የጨመርኩት ቅመም አይታይም እና ወደ እርድ color ነው የሄደው። ድንቹ በደንብ በስሎልኛል። ዶሮም ይበስላል ብዬ አስባለሁ። ጨውን ብቻ አይቼ ነው የማወጣው። አሁን ከዚህ በኋላ ምንም የምጨምረው ነገር የለም። እየወፈረ ስለነበረ በዚህ መልኩ እንዲቀጥን ውሃ ጨምሬያለሁኝ። የሚመገቡት ከእንትን ጋር ነው፣ ከነጭ ሩዝ ጋር ነው የሚበሉት። አንዳንዴ ከእንትን ጋር መብላት ይችላል ማለት ከኩብዝ ጋር ምናምንም ይበሉታል፣ ከዳቦ ምናምን ማለት ነው። እና ብዙ ጊዜ ግን ከነጭ ሩዝ ጋር ነው የሚጠቀሙት። ለዛ ግድ መቅጠን አለበት ማለት ነው።